እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔር ቃል እንደሚያስተምረን ወገኖቼ፣ እናንተ የምድር ጨው ናችሁ ብሎ የእግዚአብሔር ቃል ይናገራል። በማቴዎስ ምዕራፍ 5 ቁጥር 13 እናንተ የምድር ጨው ናችሁ ይላል። እግዚአብሔር የምድርን ጨው የተጠቀመበት ምክንያት አለው። እናንተ ብሎ ሲናገር አንተም እኔም አንቺም በምድር ላይ በምንኖርበት ጊዜ ለዓለም የሕይወት ጣዕም ወይም የሕይወት ጨው እንድንሆን ነው እግዚአብሔር የጨው ምሳሌ የተጠቀመበት። ጨው ጣፋጩን መራራውን ሕይወት፣ መራራውን ምግብ የሚያጣፍጥ፣ እኛም ደግሞ በክርስቶስ ያለው በዓለም ላይ እንደ ጨው የሰውን ሕይወት፣ መራራ ሕይወትን የምንቀይር፣ የምናጣፍጥ፣ ለክርስቶስ የክርስቶስን ሕይወት እንዲኖሩ ለክርስቶስ የምናቀርብበት አገልግሎት ነው። እግዚአብሔር በዚህ ስፍራ መናገር የፈለገ። እግዚአብሔር አምላክ የተመሰገነ ይሁን። እንደ ክርስቲያን የክርስቲያን ክርስቶስ ተከታይ በዓለም ላይ መራራ ሕይወት ለሚኖሩት፣ ከክርስቶስ ርቆ በዓለም ውስጥ ውጣ ውረድ በመራራ ሕይወት የሚኖሩ፣ ጣፋጭ የክርስቶስን ጣፋጭ ሕይወት ላላዩት ጣፋጭ ሕይወት እንድንሆን እግዚአብሔር እናንተ በምድር ላይ የምድር ጨው ናችሁ፣ መራራውን ሕይወት የምታጣፍጡ ናችሁ፣ የክርስቶስን ሕይወት የምታስታውቁ፣ የክርስቶስ ሕይወት ይኖሩ ዘንድ እናንተ በምድር ላይ መራራውን የምታጣፍጡ እናንተ የምድር ጨው ናችሁ ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ለክርስቶስ የሕይወት ጨው እንድንሆን እግዚአብሔር ይፈልጋል። የክርስቶስን ሕይወት እንድንኖር፣ ጣዕም የሌለውን ሕይወት ወደ ጣዕም ሕይወት የምናመጣ፣ በዓለም ላይ ያሉት መራራ ሕይወት የሚኖሩትን የምናጣፍጥ፣ ክርስቶስን በምድር ላይ የምናስታውቅ፣ የክርስቶስን ሕይወት ጣፋጩን ሕይወት እንድናሳውቅ እግዚአብሔር ይፈልጋል። አገልግሎት አገልጋዮች ሆነን እግዚአብሔርን በምናገለግልበት ጊዜ የክርስቶስ ሕይወት ኖረን ንግግራችን እንደ ጨው በጸጋ የተቀመመ ሆኖ እግዚአብሔር ለዓለም በዓለም ላይ ወይ በምድር ላይ ለሰዎች እንድንደርስ፣ ጌታን እንድናገለግል፣ ሰዎችን ወደ መልካም ኑሮ ወደ መልካም ሕይወት እንድናመጣ፣ ጣፋጩና ወይም ጣዕም ያለው ሕይወት ይኖሩ ዘንድ በምንናገረው በንግግራችን በምንመሰክረው ስለ ክርስቶስ መልካሙን ነገር ሕይወት የሆነው ጣፋጭ ሕይወት በክርስቶስ ይኖሩ ዘንድ ለክርስቶስ የጣፋጭ ወይም ጣፋጭ ሕይወት የክርስቶስን ጣፋጭ ሕይወት የምናሳውቅ የምድር ጨው ወይም ጣዕም የምንሰጥ ሰዎች በምድር ላይ እንድንሆን እግዚአብሔር ይፈልጋል። ከመጠን በስተቀር እግዚአብሔርን በምናገለግልበት ጊዜ እግዚአብሔር የምድር ጨው ናቸው ብሎ ሲናገር መልካምን ለብዙዎች ጣዕም የምትሆኑ እና ጣዕም የምትሆኑ ወይም ብዙዎችን መራራውን ሕይወት የምትቀይሩ፣ የምትደርሱ፣ ወደ ጣፋጭ ኑሮ የምታመጡ እናንተ የምድር ጨው ናችሁ ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ጨው አሁን ጨው መልካም ነው። ጨው አልጫ ከሆነ በምን ማጣፈጥ እንችላለን? እና ጨው ከመጣል በስተቀር የሰዎች መረጋገጥ እንደ ድንጋይ ተጥሎ በምድር ላይ በሰዎች መረጋገጫ ከመሆን በስተቀር ዋጋ የለውም። እኔና እናንተ የክርስቶስ ጨው ወይም ሕይወት ወይም ጣዕም ያለውን የክርስቶስ ሕይወት የምንኖረው የኖርንበትን ጣዕም ያለውን የምድር እንደ ምድር ጨው ምግብን እንደሚያጣፍጥ ጣፋጩን የእግዚአብሔርን የጌታ ኢየሱስ ክርስቶስን ሕይወት ይኖሩ ዘንድ እግዚአብሔር እኔና እናንተን በምድር ላይ እንድናገለግለው እሱን መስለን እሱን እንድናገለግል በመታዘዝ፣ ካልታዘዝን በስተቀር በእምቢተኝነት የምንሄድ ከሆን ግን ከእግዚአብሔር እጅ ከመጣልና የጠላት መረጋገጫ ከመሆን የሚያድነን አንዳች ነገር የለም። ጨው በምድር ላይ በአፈር ውስጥ የሚወጣ ነው። መልካም ምግብን የሚያጣፍጥ፣ ለምግብ ጣዕም የሚሰጥ፣ እኔና እናንተም እኛም ከምድር አፈር የተገኘን ሰዎች በክርስቶስ ድነን የክርስቶስን ሕይወት ኖረን ጣፋጭ ሕይወት እንድንኖር ይህ የቀመስነው ጣፋጭ ሕይወት ወይም የምድር ጨው ሆነን ለምድር እንደ ጨው ሌላውን ሕይወት የምናጣፍጥ ወይም ጣዕም እንዲኖረው ሕይወታቸው ጣዕም እንዲኖሩ የምናገለግል ሰዎች ነን፣ የምድር ጨው ናቸው ብሎ ይናገራል። የምንጠቅም ሰዎች ያደረገን ለእርሱም ደግሞ ጨውን በምድር ላይ ጨው እንድንሆን እግዚአብሔር የሚፈልገው እኛን የጨውን ሕይወት እንዲኖር ወይም ጣፋጩን ሕይወት እንድንኖር የሚያጣፍጥ ሌላውን የሚያጣፍጥ ጣዕም የሚሰጠውን ሕይወት እንድንኖር ያደረገን ጌታ ነው። ሁል ጊዜ ሁል ጊዜ ነገሮችን ወደ መልካም የሚያመጣ ጨው የሚሰራ በሁለት compound ወይም combination ነገር ነው። ጨው የሚሰራ የሚመጣ ከሶዲየምና ከክሎራይድ ነው። እነሱ ሁለቱ በሚደባለቁበት ጊዜ taste ወይም ጣዕም የሚሰጥ፣ ለምግብ ጣዕም የሚሰጥ ወይም ለጥቅም ለምግብ season የሚሰጥ አይነት ሆኖ ይፈጠራል። ወገኖቼ፣ እኔና እናንተም ለሁለት ነገር ጨው የተፈጠረው ከሁለት ነገር ነው። ከሶዲየምና ከክሎራይድ የተፈጠረ ቢሆንም ይህ ጨው ሁለቱ አንድ ላይ ሲዋሃዱ ከሁለት ንጥረ ነገር ከተሰሩ በኋላ መልካምን ነገር ለጣፋጭነት ወይም ለ seasoning፣ ለምግብ seasoning ወይም ጣዕም እንዲኖር ያደርጋል። እኔና እናንተም እኔና እናንተ ወይም እኔና እኛ ከክርስቶስ ጋር ከተደመርን መልካምን ነገር በምድር ላይ ልናደርግ እንችላለን። መንፈሳዊ ስራ፣ አዲስን ነገር ልናስገኝ እንችላለን። አዲስን ሕይወት በምድር ላይ ልናመጣ እንችላለን። እኔና ክርስቶስ፣ እናንተና ክርስቶስ አንድ ላይ ከክርስቶስ ጋር ከተደመርን ጨው ከክሎራይድ እና ከሶዲየም ጋር ሁለቱ ተደምሮ ጣዕም የሚሰጥ ከሆነ እኛ ከጌታ ጋር ከተደመርን፣ ከጌታ ጋር ከሆን በምድር ላይ የሚሰራውን የእግዚአብሔርን ስራ መልካምን ነገር በምድር ላይ ጣዕም ያለውን የሰው ልጅ ጣዕም ያለውን ሕይወት እንድንኖር ወይም አዲስን ሕይወት በምድር ላይ ልናመጣ እንችላለን። ጨው በጣም በጣም ለጤና አስፈላጊ ነው። ለዚህ ነው እግዚአብሔርም ቃል እናንተ የምድር ጨው ናቸው ብሎ የሚናገረው። ጨው ለጤናችን በጣም አስፈላጊ ነው። አዮዲን የሚባል ኬሚካል ስላለ ሰውነታችን በትክክል እንዲሰራ ያደርጋል። የአጥንታችን ጤንነት በጤንነት እንዲሰራ ያደርጋል። Electrolytes የሚባሉት ንጥረ ነገሮችን በሰውነታችን ውስጥ ለማስተካከል ይረዳል። እንደገና ጅማቶችንን የደም ግፊቶችንም ለማስተካከል የሚረዳ ጨው በሰውነታችን እጅግ አስፈላጊ እጅግ ጠቃሚ ነው። ጌታ ይህንን ምሳሌ የተጠቀመበት ምክንያት በምድር ላይ የክርስቲያንን ሕይወት የክርስትና ሕይወት እንድንኖርና እርሱን እንድናገለግል ሕይወታችን ክርስቶስን በመምሰል እንደ ጨው ለሌሎች ጣዕም የሚሰጥ ሕይወት እንድንኖረው፣ ለሌሎች ምሳሌ እንድንሆን፣ የእኛ የኖርንበትን ለክርስቶስ ጨው፣ በምድር ላይ ጨው ከሆንና ጣዕም የሚኖረውን ሕይወት ከኖርነው ለክርስቶስ የምንበጅ፣ ለክርስቶስ የምንሰራ፣ ለክርስቶስ ጣፋጭ የሌለውን ሕይወት፣ መራራውን ሕይወት ወደ ጣፋጭነት ልንለውጥ እንችላለን። ጣዕም እንዲኖራቸው፣ እውነተኛ የክርስቶስን ሕይወት እንዲያገኙ እንረዳለን። ጨው መድኃኒት ነው። ጨው የቆሰለውን ሰውነት ወይም ያክማል ወይም ያድናል። ወገኖቼ፣ እኛም መራራ የሆነውን የቆሰሉት በዓለም ውስጥ በተለያየ መንገድ የቆሰሉትን፣ እንደገና ደግሞ የታመሙት፣ መንፈሳዊ ሕመም ያላቸው፣ በሕይወታቸው በብዙ ነገር በዓለም ውስጥ ጉስቁልና ኑሮ የሚኖሩትን ሰዎች የመፈወስ ወይም የመድረስ እድል ይኖረናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ጨው ገንዘብ ነው። በጣም ጠቃሚ ነው። ምክንያቱም በድሮ ጊዜ ዋጋ ለሰው ጉልበት ዋጋ የሚተመነው በጨው ነው። ጨው በጣም አስፈላጊና እንደገናም ደግሞ ለዕቃ መግዣ የሚጠቀሙበት፣ እንደ ገንዘብ የሚጠቀሙበት ንብረት ነው። የሰው ንብረት ነው። ጉልበት ሁሉ የሚተመነው በጨው ልክ ነው። እንደገና ደግሞ ንብረት ነው። ሰዎች የሚገበያዩበት ገንዘብ ነው፣ ዕቃ የሚገዙበት ንብረታቸው ጨው ነው። ጨው መልካም ስለሆነ እግዚአብሔር አምላክ የተመሰገነ። እናንተም በምድር ላይ እንደዚሁ እግዚአብሔርን የምትወክሉ የምንወክል ነን። ምድር ላይ በሕይወት ላይ የምንሰራ፣ ጣልቃ የምንገባ፣ influence በዓለም ላይ influence አድርገን ሕይወትን የምናድን፣ ሕይወትን የምንለውጥ፣ መራራውን ሕይወት የምንለውጥ፣ የምናጣፍጥ እንደ ጨው ስንሆን፣ ለክርስቶስ እንደ ጨው ስንሆን እግዚአብሔርን በትክክል ልናገለግል እንችላለን። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው እግዚአብሔር እናንተ የምድር ጨው ናችሁ። በምድር ላይ ያሉትን መራራ ሕይወት በዓለም ውስጥ ያሉት በምድር ላይ ያሉትን ማጣፈጥ የምትችሉ፣ እንደ ጨው የምትደርሱ፣ influence አድርጋችሁ ልታድኑ ወይም ልትለውጡ የምትችሉ በምድር ላይ እንደ ጨው ናችሁ ብሎ እግዚአብሔር ይናገራል። እግዚአብሔርን ወክለን በምድር ላይ በሕይወት ላይ የምንሰራ ሰዎች ነን። እግዚአብሔር አምላክ የተመሰገነ ይሁን። በዘሌዋውያን ምዕራፍ 2 ቁጥር 13 እንዲህ ብሎ ይናገራል። የምታቀርበው የእህል ቁርባን ሁሉ በጨው ታጣፍጣለህ ይላል። የአምላክህን ቃል ኪዳን ጨው ከእህል ቁርባን አታጎልም ይላል። የገባውን በአምላክህ ፊት የምታቀርበው መስዋዕት በጨው የተቀመመ ጣፋጭ ነገር ወይም መራራ ነገር ሳይሆን ጣፋጭ ነገር፣ እግዚአብሔር የሚቀበል፣ እግዚአብሔርን ደስ የሚያሰኝ፣ ቃል ኪዳን የገባው መልካሙን ነገር ለእግዚአብሔር ልታቀርብ የገባውን ቃል ኪዳን፣ የአምላክን ቃል ኪዳን ጨው ከእህል ቁርባን አታጎልም ይላል። ጎደሎ አታቀርብም። እግዚአብሔር የማይፈልገውን ቁርባን አታቀርብም። እግዚአብሔርን ደስ የሚያሰኝ፣ እግዚአብሔር የሚቀበለውን ቁርባን፣ ጣፋጩን ቁርባን፣ ጣፋጩን መስዋዕት ለእግዚአብሔር ታቀርባለህ ይላል። በቁርባኑ ሁሉ ላይ ጨው ታቀርባለህ ብሎ ይናገራል። እህልም ቁርባን አታጎልም፣ በጨውም በሱ በቁርባን ላይ ታቀርባለህ ብሎ እግዚአብሔር ይናገራል። እግዚአብሔር አምላክ የተመሰገነ። ቃል ኪዳን የገባ ነው መልካሙን ነገር ልናመጣ በአምላኪ ቃል ኪዳን ጨው ከእህል ቁርባን አታጎልም፣ ጎደሎውን መስዋዕት ለእግዚአብሔር አትሰጥም ብሎ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ የእግዚአብሔር ቃል ኪዳን ትፈጽሙ ዘንድ እግዚአብሔር እንዳዘዘን በምድር ላይ ያዘዘንን ትእዛዙን እንድንፈጽም፣ እግዚአብሔርን መስለን እግዚአብሔርን እንድናገለግል፣ በዓለም ላይ ላሉት፣ በጨለማ ላሉት መራራ ሕይወት የሚኖሩት፣ ጣፋጩን ሕይወት ያላዩ፣ ክርስቶስ የሆነ ጣፋጭ ሕይወትን ያላገኙት ሁሉ እንድንደርስ እግዚአብሔር በምድር ላይ እንደ ጨው የሕይወት ጣዕም ሰጪዎች አድርጎን እግዚአብሔር መርጦናል። እግዚአብሔር አምላክ የተመሰገነ። ለእርሱ የምንጠቅመው ጣፋጩን መስዋዕት፣ እግዚአብሔር እሱ ያዘዘን ጣፋጩን መስዋዕት እናቀርብለታለን። እግዚአብሔርን ለምናቀርበው መልካሙን መስዋዕት በእግዚአብሔር ፊት ሕይወታችን መጀመሪያ፣ ከዛ አገልግሎታችን መልካሙን እግዚአብሔርን ደስ የሚያሰኘው በእግዚአብሔር ፊት እናቀርባለን። ለእግዚአብሔር በሕይወታችን ጎደሎና ጨው የሌለበትን ለእግዚአብሔር መስዋዕት ወይም ቁርባን አናቀርብም። እግዚአብሔር አምላክ የተመሰገነ ይሁን። በዘኍልቍ በቆላስያስ ምዕራፍ 4 ቁጥር 6 እንዲህ ብሎ ይናገራል። እያንዳንዱ እንዴት እንደምትመላለሱ እንደሚገባ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ብሎ ይናገራል። ንግግራችሁ በጨው እንደተቀመመ ደስ የሚያሰኝ፣ የሚያጣፍጥ፣ የሚባርክ፣ የሚያነጻ፣ የሚያነሳ፣ ደስ የሚያሰኝ ንግግራችሁ ለሌላ ሕይወት የሚሰጠው እና በጨው እንደተቀመመ፣ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። በጸጋ የተቀመመ፣ እግዚአብሔርን ደስ የሚያሰኝ፣ ሰውንም የሚያስደስት የትህትና ነገር፣ ንግግራችን መልካም የሚያነሳ ወይም የሚባርክ ወይም ደግሞ የሚረዳ መሆን አለበት እንጂ ንግግራችን ሌላውን የሚሰብር መሆን የለበትም። እግዚአብሔር አምላክ የተመሰገነ ይሁን። በሁለተኛ ዜና ቁጥር 13፣ ምዕራፍ 13 ቁጥር 5 እንዲህ ብሎ ይናገራል። የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግስት ለዳዊት እና ለልጆቹ በጨው ኪዳን ለዘላለም እንዲሆን ሰጠ ይላል። በጨው ኪዳን ይላል። በመልካሙ ኪዳን፣ መተኪያ ለሌለው ኪዳን፣ በጣም መልካም በሆነ high quality በሆነው ቃል ኪዳን እግዚአብሔር የዳዊትን መንግስት አጸናለት ይላል። ይሄ በጨው ቃል ኪዳን የገባለት ለዘላለም እንዲሆን ይላል። የሚጸና በምድር ላይ ያንን ሁል ጊዜ ሁሉንም በሁሉ ሁኔታ ውስጥ በመከራም ቢሆን በችግርም ውስጥ በማለፍ ጣፋጩንና መልካም የሆነውን እንዲሆንለት እግዚአብሔር ለዳዊት የሰጠው የዘላለም በጨው ኪዳን የዘላለም እንዲሆን መንግስት ሰጥቶታል። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ እኛ እግዚአብሔር የጠራን ጨው እንዲሆን፣ ሕይወታችን ጨው እንዲሆን፣ ንግግራችን ጨው ማለት የሚያጣፍጥ፣ የሚባርክ፣ የሚያነሳ፣ ሌላውን ደግሞ ለሌላ መልካም የሚሆን፣ ለክርስቶስን ሕይወት መራራ ሕይወትን የምንለውጥ፣ ጨው ሆነን ደግሞ የምናጣፍጥ፣ ሕይወትን የምናጣፍጥ፣ አገልግሎትን የምናጣፍጥ፣ ሰዎችን የምንባርክ፣ ሰዎችንም እግዚአብሔርን ደስ የምናሰኝ ሕይወት የምድር ጨው ሆነን በምድር ላይ እግዚአብሔር influence አድርገን በሁሉ ላይ ጣልቃ ገብተን ሕይወትን የምናድን፣ የሕይወትን መራራ ሕይወትን የምናጣፍጥ እንድንሆን እግዚአብሔር ጠርቶናል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ይባርካችሁ።